ሰላም የገበያ ሚዲያ ቤተሰቦቻችን፣ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። በዓሉ የጀመራችሁት ቢዝነስ ትርፋማ የሚያደርጋችሁ፣ ለመጀመር ያሰባችሁትም የሚሳካላችሁ ዓመት እንዲያደርግላችሁ እየተመኘን ባለፉት 5 ዓመታት የነበሩ የገበያ ሚዲያ ጥናቶች ምን ይመስሉ ነበር የሚለውን እናቀርብላችኋለን። እንግዲህ በዓል ሲቃረብ ሸማች የሚለው ብዙ ነው። የዘንድሮ ገበያ አይቀመስም ደግሞ ቀዳሚው ነው። በዓል እንዴት ሊያልፍ ነው? ኑሮ ጣሪያ ነካ፣ ሌላም ሌላም። እነዚህ ቃላቶች ዘውትር በዓል በመጣ ቁጥር ከሸማቹ አፍ የሚወጡ ቃል ናቸው። ገበያውም ቢሆን ከዓመት ዓመት እየጨመረ ትናንት የበሬ መግዣ የነበረ ዋጋ ዛሬ የበግ እየሆነ፣ ትናንት ለበግ የሚጠራው ገንዘብ ዛሬ ለዶሮ እየሆነ እነሆ ለ2017 አዲስ ዓመት ደርሰናል። ገበያና በዓል አብረው የሚሄዱ እስካይመስል ድረስ ጥሪ እየጨመረ ሸማችም እያማረረ አለ። ነጋዴው በበኩሉ አቅርቦት የለም ከሚለው ጀምሮ ከቦታው ጨመረ፣ ምርት አልገባም የሚሉ ሰበቦችን ይደረድራል። በዛ ጥግ ደግሞ መንግስት አለ። መንግስት ደግሞ በስግብግብ ነጋዴዎች የተፈጠረ ጭማሪ አሊያም የኢኮኖሚ አሻጥር ነው ይላል። አንዳንዴም በቂ አቅርቦት እንዳለ ይጠቅሳል። የጭማሪው ምክንያት ላይ ክርክር አለ። አንድ ነገር ግን ሁሉንም ያስማማል፣ የዋጋው መጨመር። ታዲያ ዋጋው ምን ያህል ጨመረ? የኢትዮጵያ ብሔራዊ ቴሌቪዥን ጣቢያ በዓላት ሲመጡ ገበያው እንዴት ነው በሚል የዘገባ ሽፋን ይሰጣል። ሸማቾችንና ነጋዴዎችን እያነጋገረ አሊያም ዘጋቢዎችን ገበያው ድረስ እየላከ የገበያውን ዋጋ ያቀርባል። ይህ ዘገባ በአዲስ ዓመት መግቢያ ላይም ያለ ነው። የዶሮ፣ የእንቁላል፣ የሽንኩርትና የቁም ከብቶችን ዋጋ ከሸማቾችና ነጋዴዎች አስተያየት ጋር ያቀርባል። በእነዚህ ዘገባ የሚነሱ ዋጋዎች መሬት ላይ ያለውን እውነታ ምን ያህል ያንጸባረቃሉ የሚለው ሌላ ጥያቄ ነው። ሆኖም ዘገባዎቹ ላይ ያሉትን ዋጋዎች እንኳን ብንወስድ በዓመታት ውስጥ የበዓል ገበያ እያሻቀበ መሄዱን አይደብቁም። ከ2012 እስከ 2016 ባሉት 5 ዓመታት የአዲስ ዓመት ገበያ ምን ያህል ጨመረ? የቢቢሲን ዘገባ እንደሚከተለው እናቀርብላችኋለን። እናንተ ብቻ ቻናላችንን like እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የአዲስ ዓመት ገበያ ከ2012 እስከ 2015 ዓ.ም። በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጳጉሜ 5 2012 ዓ.ም ማለዳ ላይ ባስተላለፈው የቢዝነስ ዘገባ የአዲስ ዓመት ገበያን ቃኝቶ ነበር። የሀበሻና የፈረንጅ ዶሮዎች ከ400 እስከ 500 ብር ሲሸጡ እንደነበር የሚያመለክተው ዘገባው ሽንኩርት በኪሎ ከ17 እስከ 20 ብር እየተሸጠ እንደሆነ ነጋዴዎችና ሸማቾችን አነጋግሮ ጠቅሰዋል። በዚሁ ዓመት ጳጉሜ ወር ላይ የተሰራ ሌላ ዘገባ የበግ ዋጋ ከ2500 እስከ 7000 ብር እንደሆነ የሚያመለክት ሲሆን ሰንጋ ከ13000 ብር እስከ 35000 የኢትዮጵያ ብር እንደሚሸጥ ያሳያል። የኮሮና ቫይረስ ወረርሽኝ ተጽዕኖ እንዳሳረፈበት በተገለጸው በዚህ ገበያ ቅቤ በኪሎ ከ280 እስከ 350 ብር ተሽጦ እንደነበር ከዘገባው መረዳት ይቻላል። በኢቢሲ ዘገባ መሰረት በ2012 ዓ.ም የአዲስ ዓመት ገበያ በአማካኝ ዶሮ 450 ብር፣ ሽንኩርት 18 ብር፣ ቅቤ 315 ብር፣ በግ 4800 ብርና ሰንጋ 24000 ብር ሲሸጥ እንደነበር አመልክቷል። በተከታዩ ዓመት 2013 ዓ.ም ደግሞ ተመሳሳይ ዘገባ የሰራው ኢቢሲ የዶሮ አማካኝ ዋጋ 100 ብር ጨምሮ ከ550 እስከ 650 ብር እንደሚሸጥ ገልጿል። ሽንኩርት ከዓመት በፊት ሲሸጥበት ከነበረው ዋጋ እስከ 19 ብር የሚደርስ የዋጋ ጭማሪ ታይቶበት ነበር። በዘገባው መሰረት በ2013 ዓ.ም የአዲስ ዓመት ገበያ ሽንኩርት በኪሎ ከ38 እስከ 39 ብር ሲሸጥ ነበር። በ2013 ዓ.ም ከፍተኛው የሰንጋ ዋጋ ከአንድ ዓመት በፊት ከነበረበት 15000 ብር ጨምሮ 50000 ብር ገብቷል። በዚያው ዓመት ሰንጋ ከ25000 እስከ 50000 ብር ሲሸጥ ነበር። የበግ ዋጋ ደግሞ ከ3000 እስከ 8500 ብር እንደሚያወጣ የተዘገበ ሲሆን አንድ ዓመት ቀድሞ ሲሸጥበት ከነበረው አማካኝ ዋጋ የ700 ብር ጭማሪ አሳይቷል። ቅቤ ደግሞ ከ500 እስከ 580 ወይም በአማካኝ 540 የኢትዮጵያ ብር የነበረ ሲሆን አማካኝ ዋጋው አንድ ዓመት ቀደም ብሎ ከነበረው የ227 ብር ጭማሪን አሳይቷል። በዚያው ዓመት የሀበሻ እንቁላል በ8 ብር ሲሸጥ ነበር። በቀጣዩ ዓመት 2014 ዓ.ም ከፍተኛ ጭማሪ የታየው በሰንጋ ዋጋ ላይ እንደሆነ ኢቢሲ በሰራው የበዓል የቢዝነስ ዘገባ ላይ ተብራርቷል። ከዚህ ጊዜ አንድ ዓመት ቀደም ብሎ የነበረው የሰንጋ አማካኝ ዋጋ በ23,000 ብር አሻቅቧል። ዋጋው ከ45,000 እስከ 65,000 ብር እንደነበር ኢቢሲ ዘግቦታል።
በግ ከ4000 እስከ 10,000 ብር ሲሸጥ የነበረ ሲሆን አማካኝ ዋጋው 7000 ብር ሆኖ አልፏል። ሚዲያው የ2014 ዓ.ም አዲስ ዓመት የበዓል ገበያን ሲያስቃኝ ዶሮ ከ650 እስከ 800 የኢትዮጵያ ብር እየተሸጠ እንደሆነ ዘግቦ ነበር። በዚህ ሂሳብ አማካኙ የዶሮ ዋጋ 725 ብር እንደነበር መረዳት ይቻላል። በዚሁ ዓመት የሀበሻ እንቁላል በ2013 ዓ.ም ከነበረው 8 ብር የ4 ብር ጭማሪ አሳይቶ 12 ብር ገብቷል። ቅቤ ደግሞ በ2012 ዓ.ም ከነበረው አማካኝ ዋጋ 60 ብር ጨምሮ 600 ብር ገብቷል። እስቲ ወደ 2015 ዓ.ም እንሻገር። ኢቢሲ በዘገበው መሰረት በ2015 ጳጉሜ ወር ላይ የአዲስ ዓመት ገበያ የሽንኩርት ዋጋ በኪሎ 38 ብር ነበር። ይህ ማለት ከ2 ዓመት በፊት ከነበረው ዋጋ ተመሳሳይ ወይም በ1 ብር ዝቅ ያለ ነው። በወቅቱ ቅቤ ከ520 እስከ 580 ብር የተሸጠ ሲሆን ከ2014 ዓ.ም ቅናሽ ታይቶበታል። ከዚህ ዓመት በፊት አማካኝ የቅቤ ዋጋ 850 ብር የነበረ ሲሆን በ2015 ዓ.ም ወደ 550 ብር ዝቅ ብሏል። በዚያው ጊዜ ዶሮ 850 እስከ 950 ብር ይሸጥ የነበረ ሲሆን አማካኙ ዋጋ 900 ብር ነበር። በዚሁ መሰረት አማካኙ ዋጋ ላይ በ2015 ዓ.ም ላይ 175 ብር ጭማሪ ይታያል። ኢቢሲ ባለፈው ሳምንት መጨረሻ በሰራው የበዓል ገበያ ዘገባ መሰረት ዶሮ ከ750 እስከ 1000 የኢትዮጵያ ብር እንደሚሸጥ የዘገበ ሲሆን በዚህ ዋጋ መሰረት የዶሮ ዋጋ ከ2015 ዓ.ም በ25 ብር ቀንሶ 875 ብር ተሽጧል ብለዋል። በግ ከ2 ዓመት በፊት ሲሸጥበት ከነበረው ከፍ ያለ ዋጋ ጭማሪ አሳይቷል። አማካኙ የበግ ዋጋ እስከ 8000 ብር ጨምሯል። አማካኝ የበግ ዋጋ በ2016 ዓ.ም 16,500 ብር ሆኗል። እንደ ኢቢሲ የቀጥታ ዘገባ በ2016 ዓ.ም መገባደጃ ላይ ዝቅተኛው የበግ ዋጋ 6500 ብር የነበረ ሲሆን ከፍተኛው ደግሞ 20,000 ብር ነው። ቅቤ በኪሎ ከ800 እስከ 900 ብር እየተሸጠ ሲሆን አማካኙ 850 ብር ነው። ይህም ከባለፈው ዓመት ጋር ሲነጻጸር በ300 ብር ያሻቀበ ነበር። ታዲያ ባለፉት 5 ዓመታት የበዓል ገበያ ምን ያህል ጭማሪ አሳየ? ኢቢሲ በሰራቸው ዘገባዎች ላይ ተመስርተን ጭማሪውን እናስላ። ከ5 ዓመታት በፊት በነበረው የአዲስ ዓመት ገበያ የዶሮ አማካኝ ዋጋ 450 ብር የነበረ ሲሆን ከ5 ዓመት በኋላ ዶሮ እጥፍ ያህል አድጎ በአማካኝ 875 ብር እየተሸጠ ነው። ይህ ማለት አማካኝ የዶሮ ዋጋ ላይ በ5 ዓመት ውስጥ የ94.5% ወይም የ425 ብር ጭማሪ ታይቷል። በግ ከ5 ዓመት በፊት አማካኝ ዋጋ 4500 ብር የነበረ ሲሆን ከ5 ዓመት በኋላ ከሁለት እጥፍ በላይ አሻቅቦ በ243% ጨምሯል። በ5 ዓመታት ውስጥ 11,700 ብር ጨምሯል እንደማለት ነው። ኢቢሲ በዘንድሮ የበዓል ዘገባው እስከ ትናንት ድረስ የሽንኩርት ዋጋን አልዘገበም። የ4 ዓመቱን ቁጥር ስንመለከት ግን ከ4 ዓመት በፊት የ1 ኪሎ ሽንኩርት ዋጋ ጳጉሜ ወር ላይ በአማካኝ 18 ብር የነበረ ሲሆን ከ4 ዓመት በፊት ደግሞ 38 ብር ሆኖ ተሽጧል። ይህ ማለት ከእጥፍ በላይ አሻቅቦ በ111% ወይም በ1 ኪሎ ላይ 20 ብር ጭማሪ ማለት ነው። በተመሳሳይ የሀበሻ እንቁላል ከ4 ዓመት በፊት ሲሸጥበት ከነበረው 8 ብር 100% ጭማሪ በማሳየት ዘንድሮ 16 ብር እየተሸጠ ይገኛል። ቅቤ ከ5 ዓመት በፊት በኪሎ በአማካኝ 315 ብር ይሸጥ የነበረ ሲሆን ከ5 ዓመት በኋላ ዘንድሮ በአማካኝ 850 ብር ወይም የ170% ጭማሪ አሳይቷል። አሁንስ በእርግጥም ኑሮ ጣሪያ ነክቷል እንላለን ወይስ የዘንድሮ ገበያ አይቀመስም? በያላችሁበት መልካም በዓል ተመኘን።